ሰላም ሰላም ውድ የ YouTube channel ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የነበራችሁ ጓደኞቼ ደግሞ ስለምታበረታቱኝ በጣም ከልብ አመሰግናለሁኝ። ዛሬ በሚገርም ቪዲዮ መጥቼላችኋለሁ። በጣም በጣም ብዙዎቻችሁ የምጠይቁኝ ጥያቄ ነው። ቀይ ሽንኩርት፣ ነጭ ሽንኩርት ስንጠቀም ሽታው ያስቸግረናል። በዛ ላይ ደግሞ ትንሽም ደረቅ እያለ እያስቸገረን ነው ላላችሁ ልጆች መልስ ይዤላችሁ መጥቻለሁ። ቪዲዮውን like በማድረግ ጀምሩት። Subscribe ያላደረጋችሁ ልጆች ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ። እዚህ ጋር እንደምታዩት ውህድ በጣም አሪፍ ውህድ ነው ያዘጋጀሁት። ዛሬ የማዘጋጀው አብረን ነው የምናዘጋጀው ማለት ነው። ይቅርታ ጋር እዚህ ጋር አንድ 6 ፍሬ ነጭ ሽንኩርት ልጬ አዘጋጅቼ ነበር። እንዳያችሁት አንድ ራስ ሽንኩርት መካከለኛ ቀይ ሽንኩርት አድርጌ ትንሽዬ ውሃ ነው ግማሽ ብርጭቆ ውሃ ጨመርኩኝና በእንደዚህ አይነት መልኩ ፈጨሁት። በነገራችን ላይ ዛሬ እኔ በዚህ መፍጨት ፈለኩ እንጂ ሁሌ በምፈጭበት የጁስ መፍጫ አይነት መፍጨት ትችላላችሁ። ምናልባት ጁስ የምትፈጩበት ከሆነ ግን ጥንቃቄ አድርጉ፣ ወይ ሌላ ቀይሩ። ያለበለዚያ ደግሞ ሽታው እንዳይቆይባችሁ ወዲያውኑ ሽታውን የሚያጠፋ ነገሮች ተጠቀሙ ማለት ነው። ነጭ ሽንኩርት ስለሆነ በጣም አስቸጋሪ ነው ትንሽ ለጁስ መፍጫ። በተረፈ ግን እኔ በዚህ እንደዚህ እየፈጨሁት ነው። ይሄ ካላችሁ ግን በእንደዚህ አይነት መልኩ መፍጨት ትችላላችሁ ማለት ነው። እንግዲህ ከዚህ አንዱን መጠቀም ትችላላችሁ። ምናልባት ቀይ ሽንኩርት allergic ካለባችሁ ወይ ደግሞ ነጭ ሽንኩርት allergic ካለባችሁ ከሁለቱ አንዱን ማቆም ትችላላችሁ። በነጭ ሽንኩርቱ መስራት ይቻላል። ይህን ውህድ በቀይ ሽንኩርቱ መስራት ይቻላል ማለት ነው ውዶችዬ። ብዙ ልጆች ናችሁ ውሃውን ስንጠቀም የቀይ ሽንኩርቱን ውሃ ስንጠቀም አይናችን አቃጠለን፣ ፊታችን ጋር ሽፍታ መጣብን፣ በዛ ላይ ደግሞ ሽታውን ብዙ አይሄድም ቶሎ የምትሉኝ አላችሁ። እንግዲህ ዛሬ በጣም አሪፍና ለጸጉራችሁ ልስላሴም የሚጠቅማችሁ እንዲሁም ግንባራችሁ ላይ ለሚሸሽ እየተነቃቀለ ላስቸገራችሁ መብዛት ጸጉሬ በጣም ስስ ነው ለምትሉ ልጆችም ትልቅ መፍትሄ ነው ብዬ አስባለሁኝ። በጣም ነው እኔ የተመቸኝ። ስለዚህ ሞክሩትና ታመሰግኑኛላችሁ። የእውነት ነው የምላችሁ። በጣም ነው ደስ የሚለው ውህዱ ቀላል ነው። በዛ ላይ ደግሞ ለመስራት ራሱ ማለት ነው። እንደዚህ ካያችሁት ከፈጨሁኝ በኋላ በምታዩት መልኩ አጠለልኩት ማለት ነው በምሰራበት ድስት። ከዛ እዚህ ጋር እንደምታዩት ይሄ በቆሎ ዱቄት ብዙዎቻችሁ ታውቁታላችሁ፣ የትኛውም ቦታ ይገኛል። 2 የሾርባ ማንኪያ ተጠቅሜያለሁ። 2 የውሃ ብርጭቆ ነው የተጠቀምኩት ውሃ ማለት ነው። ከዛ በምታዩት መልኩ ወዲያውኑ እያማሰልኩኝ ወደ እሳት ነው የጣድኩት። እጃችሁ ማረፍ የለበትም፣ በደንብ ማማሰል ይኖርባችኋል። በታምር እጃችሁን እንዳታቆሙት እንዳይጓጉልባችሁ ማለት ነው። እሳቱን ቀነስ አድርጉትና ማማሰል ይኖርባችኋል። እና እዚህ ጋር እንደምታዩት ነው እየወፈረልኝ ነው። በትንሹ ትንሽ ቢያንስ መንተክተክ ከጀመረ በኋላ እስከ 5 ደቂቃ ድረስ ብታንተከትኩት በጣም የተሻለ ነው። በጣም ነው ደስ የሚለው። እንደምታዩት ከለሩ ራሱ በጣም ደስ ይላል። በዛ ላይ እንግዲህ አቃጠለኝ ምናምን የምትሉ ልጆች እና እዛ ላይ ስንቀባው ጭንቅላታችን ላይ አይቆይም። ብዙዎቻችሁ የቀይ ሽንኩርት ውሃ ትጠቀማላችሁና ስንቀባው ጭንቅላታችን ጋር አይቆይም፣ ወደ ውጭ ነው የሚፈሰው ምናምን የምትሉ ልጆች ነጭ ሽንኩርትን እንግዲህ በእንደዚህ አይነት መልኩ ቀይ ሽንኩርትንም ነጭ ሽንኩርትንም መጠቀም ትችላላችሁ ማለት ነው። System ኡን እየቀያየራችሁ የተሻለ ለውጥ እስከምታዩ ድረስ ፀጉራችሁን መንከባከባችሁን ቀጥሎበት ነው የምላችሁ። እኔ እዚህ ጋር የተጠቀምኩት የኮኮናት ቅባት ነው። እናንተ የሚመቻችሁን ቅባት መጠቀም ትችላላችሁ። ማንኛውንም የፀጉር ቅባት መጠቀም ትችላላችሁ። ስለማይበስል እዚህ ጋር እንደምታዩት ሰርቼ ከጨረስኩ በኋላ ስለሆነ እየቀላቀልኩ ያለሁት። ስለዚህ ማንኛውንም ቅባት መጠቀም ትችላላችሁ። ዘይት ዘይቱንም መጠቀም ትችላላችሁ። እኔ ግን ኮኮናት ነው እየተጠቀምኩ ያለሁት ማለት ነው። ከዛ በደንብ ነው የምናዋህደው። እዚህ ጋር ቅባቱ በደንብ እስከሚዋህድ ድረስ እናዋህደዋለን።
በነገራችን ላይ የነጭ ሽንኩርቱ ሽታ እንኳ የቀይ ሽንኩርቱ ሽታ በእውነት ለማውራት አያስታውቅም። ትንሽ የነጭ ሽንኩርቱ ሽታ ትንሽ በተወሰነ መልኩ አለ። ግን ደግሞ ሻምፖ አዘጋጅታችሁ ብትጠቀሙ በጣም የተሻለ ነው። ወይ ደግሞ የምትጠቀሙት ሻምፖ ላይ ቡና ጨምሩበት፣ ኔስካፌ የሚባለውን ቡና ጨምራችሁ ወይ በቃ ቀነስ አርጋችሁ እሱን ቀላቅሎና ይህንን ብትጠቀሙበት ሻምፖ ደጋግማችሁ እንዳትጠቀሙ ይረዳችኋል። ቶሎ ሽታውን ያጠፋላችኋል። ሻምፖ ደጋግማችሁ ባትመቱ ለጸጉራችሁ በጣም አሪፍ ነው። እንደምታዩት በደንብ አዋህጀዋለሁ። እንዴት አባቱ ደስ እንደሚል፣ ብሉይ ብሉይ ነው የሚለው አይደለም ለጸጉር፣ እንደዚህ ስታዩት ራሱ በጣም ነው የሚያሳሳው። ስለዚህ ከዛ ቀዝቅዞልኛል። ከቀዘቀዘልኝ በኋላ ወደ መቀባቱ ነው የሚሄደው ማለት ነው። እዚህ ጋር ጸጉሬ ትንሽ ከርደድ እንደማለት እያለብኝ ነበረ ሰሞኑን፣ ምን እንደሆነ ባላቅም፣ እንክብካቤ ቀንሼበት ይሁን ያለው system ሙቀቱ አልተመቸውም ይሁን አላቅም። ብቻ ግን ትንሽ ከርደድ እያለብኝ ነበረ። ስለዚህ ዛሬ ይሄን እቀባዋለሁ ማለት ነው። በነገራችን ላይ ይሄን ከተቀባው በኋላ የምጠቀመው ሌላ conditioner አስተካክዬ ነበር፣ አላሳየዋችሁም። ግን ደግሞ YouTube ላይ ለቅቄዋለሁ። አንድ conditioner ብቻ ነው የለቀኩትና ወደ ላይ scroll አድርጋችሁ ብታዩት ታገኙታላችሁ። በጣም በጣም ከምላችሁ በላይ አሪፍ conditioner ነው። ይህን ተጠቅሜ ለ1 ሰዓት ለ2 ሰዓት ከቆየሁት በኋላ ታጥቤ ከፎጣ ካደረግኩ በኋላ መልሼ conditioner ኡን እቀባለሁ። ለ30 እና ለ20 ደቂቃ ቆይቼ እታጠበዋለሁ ማለት ነው። በጣም ነው የሚያለሰልሰው ጸጉር፣ በጣም ነው ደስ የሚለው። እና ከታጠብኩ በኋላ ደግሞ ታዩታላችሁ ምን አይነት ለውጥ እንዳለው ማለት ነው። ነገራችን ላይ እዚህ ጋር ትንሽ ካሜራው የጸጉሬን color ትንሽ ቀየር አድርጎታል። ጸጉሬ እንደዚህ አይደለም፣ ጥቁር ነው ሙሉ ለሙሉ እንደምታዩት ነው። እዚህ ጋር ስንቀሳቀስ ራሱ የሆነ እንትኑ ይቀያየራል። ምን እንደሆነ ባላቅም ማለት ነው። እና ጸጉሬ ሙሉ ለሙሉ በጣም ጥቁር ነው። እንደዚህ ትንሽ brown አይደለም፣ እዚህ ላይ brown አድርጎታል። ምንም አይነት effect አልተጠቀምኩም፣ ግን ዋናው ካሜራው ነው፣ የስልክ ካሜራ ነው እየቀረጽኩበት ያለሁት። ግን ለምን እንደዚህ color ኡ እንደሚቀያየር አልገባኝም። ለማንኛውም ግን እንደዚህ በደንብ ቅብት ነው ያልኩት፣ ጭፍልቅ ጭፍልቅ ነው ያደረኩት ጸጉሬን። ጫፍ ጫፉን በተለይ በደንብ ቀቡት፣ በቻላችሁት መጠን ጫፍ ጫፉን በደንብ ቀቡት። ሙሉ ነበረ፣ ጸጥ አርጎታል ጸጉሬ። እግዚአብሔር ይስጠው፣ ጎበዝ ነው ለእንደዚህ አይነት ነገር፣ በደንብ ነው አስቤዛ የሚጨርሰው ጸጉሬ። እና በምታዩት መልኩ በደንብ ጭፍልቅ አርጌ ነው የተቀባሁት። ጫፍ ጫፉን በደንብ እያበጠርኩ ልስልስ እንዲል አደረኩት። በምታዩት መልኩ ውህድ ከተቀባው በኋላ አበጥረዋለሁ በደንብ እንዲዋሃድ እንዲፍታታ ጸጉሬ በደንብ ጥቅሙ ወደ ውስጥ በደንብ ወደ ጸጉሬ ጋር እንዲዋሃድ ውህዱ በደንብ ነው የማበጥረውና እንደምታዩት ነው ማለት ነው። በደንብ አበጥሬዋለሁ፣ ማሳጅ ሰርቼዋለሁ። ክብድ ብሎኛል። በነገራችን ላይ አንድ መካከለኛ ሳህን ውህድ ነው እዚህ ላይ የተጨመረውና አንገቴን እያወዛወዘው ነበር፣ ደክሞኛል። ከዛ ድጋሚ እንደዚህ ማሳጅ አደረግኩትና በደንብ ማሳጅ አድርጉ በቻላችሁት መጠን ውህድ ስትጠቀሙም ቅባትም ስትቀቡ ማሳጅ በጣም አስፈላጊ ነገር ነውና ማሳጅ ተጠቀሙ። እና እንደዚህ ከአንድ ላይ አዋህጄ ጸጉሬን ካበጠርኩ ማሳጅ ከሰራው በኋላ እንደዚህ እንደተለመደው ጥቅልል አረግና አስይዘዋለሁ ማለት ነው። በቻላችሁት መጠን ብቻችሁን ብትሆኑ በጣም የተሻለ ነው፣ ለነጻነቱም ለምኑም ለምኑም። ከዛ ከ1 ሰዓት ከ2 ሰዓት በኋላ ከታጠብኩ በኋላ ይህን ይመስል ነበር ጸጉሬ። እንግዲህ የምትጠቀሟቸው ነገሮች ምንም የተካበዱ ነገር አይደሉም።